ድርሳነ መስቀል የኅዳር ወር ምዕራፍ 9። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። በኅዳር ወር የሚነበብ የመስቀሉ ድርሳን ይህ ነው። የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ ይቅርታውና ቸርነቱ የከበረ መስቀሉ ግርማ ሞገስም ከገዳማችን ከደብረ ሊባኖስ ጋር ይኑር ለዘላለሙ አሜን። ከዚህም በኋላ የክብር ባለቤት የሆነ የጌታ ክርስቶስን መስቀል አይሁድ የቀበሩበት ስሙ ቀራንዮ በሚባል በጎልጎታ ቦታ የጌታችን ኢየሱስ ክርስቶስን መቃብር ይሳለም ዘንድ ወደ ኢየሩሳሌም ሊሄድ ወዶ ንጉሥ አላዳድ መለከት እምቢልታ ይነፉ ዘንድ ነጋሪትም ይመቱ ዘንድ የምስጋና መሳሪያዎችን ሁሉ ያወጡ ዘንድ አዋጅ ነጋሪ አዞረ። ንጉሥ አላዳድም ወደ ኢየሩሳሌም ለመሄድ ተነሳ። የሰራዊቱም ብዛት እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ የማይቆጠር ነበር። የቀደመው ከፊት ከፊት ይሄዳል፣ በኋላ ያለውም ይከተላል። እንዲህ ባለ ሁኔታም በ5 ወር ከ5 ዕለታት ወደ ኢየሩሳሌም ደረሰ። ንጉሥ አላዳድም ወደ ኢየሩሳሌም አገር በደረሰ ጊዜ ከዮርዳኖስ ጀምሮ ጌታችን ኢየሱስ ክርስቶስ እስከተቀበረበት ቦታ እስከ ጎልጎታ ድረስ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ማርያም መቃብር እስካለበት እስከ ጌቴሴማኒ ድረስ የከበሩ ቦታዎችን በመሳለም ፈጽሞ ጸለየ፣ ማለደ፣ ወደ ጌታም ለመነ። ከዚህም በኋላ ወደሚገዛው አገር በደህና በሰላም ተመልሶ ገባ። ከዚህም በኋላ በመስከረም ወር በ17 ቀን በጌታችን በፈጣሪያችንና በመድኃኒታችን በመስቀሉ ስም የተራቡትን በማጥገብ የተጠሙትንም በማጠጣትና በማርካት ለድሆችና ለምስኪኖች ለባልቴቶችና ለሙት ልጆች ለሮም ሀገር ሰዎችም ለመኳንንቱ ለመሳፍንቱም ታላቅ በዓልን ያደርግ ዘንድ አሰበ። ላሞችን፣ በሮችን፣ በጎችን፣ ፍየሎችን፣ ዶሮዎችን በብዛት ያርዱ ዘንድ ንጉሥ አላዳድ አገልጋዮቹን አዘዛቸው። አገልጋዮቹም እንዳዘዛቸው አደረጉ። ብዙ ላሞችን፣ በሮችን፣ በጎችንና ፍየሎችን ዶሮችንም አመጡና አረዱ። በዚያች ቀንም የታረዱት ቁጥራቸው ይህ ነው፦ 9000 ላሞች፣ 9000 በሮች፣ 9000 በጎች፣ 9000 ፍየሎች፣ 6000 ዋልያዎች ወይም አጋዘኖች፣ 6000 የዱር እንስሳ፣ 7000 ዶሮዎች። መጠኑ ቆሮስ በሚባል መስፈሪያ 9000 የሆነ የስንዴ ዱቄት ቅባቱንም ዘይቱንም ቅቤውንም በብዛት አቀረቡ። አገልጋዮቹና ሰራዊቱ ቤተሰቦቹም ሁሉ እንደዚህ አደረጉ። የአንዱ ቆሮስ መስፈሪያ መጠን 12 ጫን ወይም ኩንታል ነው። ንጉሥ አላዳድም በከበረ መስቀል ስም የተሰራ ማዕዱን ምሉ የሆነ ወይን ጠጅን አቀረበላቸውና ሁሉም ነዳያን፣ ምስኪናን፣ ባልቴቶችና የሙት ልጆች የመንግስት ታላላቆች ሁሉ የተጠሩትም ሁሉ በልተው ጠገቡ፣ ጠጥተው ረኩ። ይህ ንጉሥ አላዳድ ግን ከሰንበታትና የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ በዓል በቀር እንጀራና ስጋ አይበላም፣ ወይንና ጠጅንም አይጠጣም ነበር። እስከ አረፈና ወደ ሰማያዊ መንግስት እስከገባ ድረስ በአልጋ ላይ አልተኛም። በድንኳን ውስጥ በምድር ላይ አመድ ነስንሶ ይተኛል እንጂ ወደ ቤቱ ገብቶ በመተኛት አያድርም። ከዓይኖቹም እንባ አይቋረጥም። ከሲኦልና ከገሃነመ እሳት ነፍሳቸውን ያድን ዘንድ በአገረ መንግስቱ ስለሚኖሩ ሕዝቦችና ስለ ራሱ በቀንና በሌሊት ያለማቋረጥ ወደ እግዚአብሔር በማልቀስ ይለምናል ይማልዳል እንጂ። በእንዲህ ያለ ግብርም ሲኖር ከዕለታት በአንዲት ዕለት በጸሎት ላይ ሳለ በመንፈቀ ሌሊት አባቱ ኢንዳንስ በአጸደ ነፍስ መጥቶ ተገለጸለትና እንዲህ አለው። ንጉሥ ልጄ ሆይ፣ ፈጣሪ እግዚአብሔርን ባለ ኃይል ሁሉ ውደደው፣ በፍጹም ልብህ በፍጹም ሐሳብህም ሁሉ ውደደው። ለሰው ዓለሙን ሁሉ ቢያተርፍ በነፍሱ ከተጎዳ ምን ይረባዋል? ምን ይጠቅመዋል? ለነፍሱስ ቤዛ ምን በሰጠ ነበር ብሎ የክብር ባለቤት ጌታችን ኢየሱስ ክርስቶስ በከበረ ወንጌሉ እንደተናገረው ሕልፈቱ ፈጥኖ በሚደረግ በዚህ ኃላፊ ጠፊ በሆነ ዓለም የነፍስም ቤዛ በማይሆን በመንግስት ገዢ ሆኜ በታላቅ ክብር እንደነበርኩ እኔን አባትህን አስቀድመህ ታውቀኛለህ። ስለዚህ ልጄ ሆይ ስማ ልንገርህ፣ ከጾም ከጸሎት ከስግደት ከምጽዋት ከፍቅር ከትህትና በቀር ምንም የሚጠቅም ነገር እንደሌለ እወቅ። ልጄ ሆይ፣ መክብብ ሰሎሞን የተናገረውን አልሰማህምን? እንዲህ ሲል ሁሉ ከንቱ ነው፣ የዚህ ዓለም ኑሮም ከንቱ ነው፣ ከሰማይ በታች ያለው ሁሉ አይረባም አይጠቅምም። ልጁ አላዳድም ለአባቱ አባቴ ሆይ፣ እኔ ዛሬ ወደ አንተ መጥቼ አንተን እከተልሃለሁ፣ ከአንተ ጋር እኖርም ዘንድ እነሆ ከአንተ አልለይም። አንተ ወደ ሄድህበት እኔም እሄዳለሁ፣ ከምትኖርበትም እኔ እኖራለሁ ብሎ መለሰለት። አባቱም እንዲህ ብሎ መለሰለት፣ ልጄ ሆይ፣ ይህ ነገር በእኔ ዘንድ የሚቻል አይደለም። ይህንንም አንተ የምትለኝን ነገር አደርግልህ ዘንድ ከእግዚአብሔር ስልጣንን አልተቀበልኩም። ነገር ግን አደራህን ጠብቅ። ለባለጸጋ፣ ለድሃ፣ ለታላላቅ፣ ለታናሽ፣ ለኃይለኛ፣ ለደካማ ብለህ ፍርድን አታጣምም። ሁሉም የእግዚአብሔር ፍጥረቶች የሆኑ ናቸውና ሁሉም እንደ ስራው እንደ ሃይማኖቱ ፍዳውን ዋጋውን ይቀበላልና። በእግዚአብሔር ዘንድ ታናቅ ታላቅ ታናሽ፣ ባለጸጋ ድሃ፣ ኃይለኛ ደካማ የለምና። ልጄ ሆይ ሽማግሌን አክብር፣ የተገፋውን የተቸገረውን አድን፣ ያዘነውን የተከዘውን አረጋጋ፣ የተራበውን አጥግብ፣ የተጠማውን እስከሚረካ አጠጣ፣ የታረዘውን አልብስ፣ ረጂ የሌላቸውን እርዳቸው። ሁለት ዓለማትን ትወርስ ዘንድ የሕይወትህም ዘመን ይረዝም ዘንድ ልጄ ሆይ ከሁሉ ነገር ይህ ሥራ ይሻልሃልና ብፅዕና አለህ። እሊህንም ትምህርቶች ካስተማረው በኋላ አባቱ ኢንዳንስ ከእርሱ ተሰወረ። ለአላዳድም እግዚአብሔር ጥበብን እውቀትን ሰጥቶት ለአባቱ የነገረውንና የተመከረውን ሁሉ ሰርቶ ፈጸመ። ወደ ቀኝም ቢሆን ወደ ግራም ቢሆን ከአባቱ ምክር ፈቀቅ አላለም። በስራው ሁሉ እግዚአብሔርን እስካገለገለው ድረስ ደስ አሰኘው። እግዚአብሔርን አገለገለው፣ ደስ አሰኘውም። እንደ ቸር ጠባቂ ሕዝቡን እየጎበኘ በአባቱ መንግስት 77 ዓመት በእንደዚህ ያለ ስራ ኖረ። ከዚህም በኋላ የመላእክት አለቃ ቅዱስ ሚካኤል ወደ እርሱ መጥቶ እንዲህ አለው፣ ከልዑል እግዚአብሔር ዘንድ ወደ አንተ ተላክሁ የእግዚአብሔርን ትእዛዝ እነግርህ ዘንድ እነሆ ከዚህ ከኃላፊና ጠፊ ዓለም የምትለይበት ጊዜ ደረሰ። ቤትህን አዘጋጅ፣ ከክፉ ነገር ሁሉ ተጠብቀህ በጎ ነገር ስራ። ከእንግዲህ ወዲህ ከድካም ወደ እረፍት፣ ከሐዘንም ወደ ደስታ፣ ከጉስቁልና ወደ ክብር፣ ከሞትም ወደ ዘላለማዊ ሕይወት ትሄዳለህና ቤትህን አዘጋጅ አለው። መልአኩም ይህን ነግሮት አልፎ ሄደ። ከእርሱም ተሰውሮ ወደ ሰማያት አረገ። እርሱም አገልጋዮቹን፣ ሰራዊቱን፣ ቤተሰቦቹንም ሁሉ ነዳያንን፣ ምስኪኖችን፣ ባልቴቶችንና የሙት ልጆችን፣ ካህናትንና ዲያቆናትን፣ መዘምራንንም ይጠሯቸው ዘንድ አዘዛቸው። እንዳዘዛቸውም ጠርቶ በቤተ መንግስቱ ግቢ ሰበሰቧቸው። የተጠሩትም ሁሉ ወደ እርሱ ሲሰበሰቡ በከበረ መስቀል ስም በዓልን በማድረግ የተዘጋጀ ማዕድን ሙሉ የሆነ ወይንን ምሳ አቀረበላቸው። እሊህ ካህናትና ሕዝቡ ሁሉ ነዳያንም ምስኪናንም በልተው ጠገቡ፣ ጠጥተውም ረኩ። እግዚአብሔርንም አመሰገኑት። ንጉሡንም ሲመርቁ እንዲህ አሉ። በከበረ በመስቀሉ ኃይል እግዚአብሔር ይጠብቅህ፣ እስከ ልጅ ልጅህ ድረስ መንግስትን ከቤትህ አያውጣ እያሉ መረቁት። ከዚህም በኋላ ስለ እግዚአብሔር ስም ስለ ጌታ ክርስቶስ መስቀልም ክብር ወርቁንና ብሩን ኅብራቸውን አምሳላቸውን በየአይነታቸው የሆኑ ልብሶችንም ለችግረኞች ሁሉ ንጉሡ ሰጠ። ከዚህም በኋላ በታኅሳስ በ12 ቀን እንደምትጥም እንቅልፍ ጻዕር ሳያገኘው ንጉሥ አላዳድ አረፈ። በሽቱ አጣፍጠው በግምጃ ገነዙት። በከበሩና በደጋጎች ነገስታት መቃብር ውስጥ ቀበሩት። ለሰው ልጆች ክብርን ሞገስን ልዕልናን ለሰጠ ለአብ ምስጋና ለወልድ ስግደት ለመንፈስ ቅዱስ ምስጋናና ክብር ይሁን ዛሬም ዘወትርም ለዘላለሙም አሜን። ምዕራፍ 10። ከዚህም በኋላ ታላላቆች አለቆች፣ መኳንንቱ፣ መሳፍንቱ፣ በሮሜ ሀገር የሚኖሩ ሕዝብና አሕዛብ ታላቁም ታናሹም በአንድ ቦታ ስብሰባ አድርገው በአባቱ በአላዳድ ዙፋን ላይ አስቀምጠው ልጁን አግድርን አነገሱት። እንዲህም እያሉ መረቁት። አባቶችህን በሕጉ በትእዛዞቹ እንዳጸናቸው እንደ እነርሱ በትእዛዞቹና በሕጉ ያጽናህ እያሉ መረቁት። እርሱም ራሱን ዝቅ አድርጎ አሜን አለ። ከሾሙትና ካነገሱትም በኋላ ሁሉም ሕዝብና አሕዛብ ደስ እያላቸው በሰላምና በፍቅር ወደየቤታቸው ገቡ። አግድርም በእግዚአብሔር ትእዛዛትና ሕግ የጸና ሆነ። ፈጣሪውንም ሕግ የሚጠብቅ ሆኖ አዘውትሮ ይጾማል፣ ይጸልያል። በልብሰ መንግስቱም ውስጥ ማቅን ይለብሳል። ዳግመኛም አባቶቹ ሲሰሩት የነበረውን አስቦ ከአንገቱ እስከሚደርስ በቁመቱ መጠን ጉድጓድ ቆፈረ። በዚያችም ጉድጓድ ውስጥ ከፊት ከኋላም ከቀኝም ከግራም ከብረት የተሰራ እሾህን ተከለ። ከገሃነመ እሳት ያድናቸው ዘንድ ስለ ራሱ ድህነት ስለ ሕዝቡም ሁሉ ድህነት ወደ ጉድጓድ ውስጥ በመግባትና በመቆም በብረት እሾሆች መካከል ከማታ እስከ ጠዋት ወደ እግዚአብሔር ሲማለልና ሲማልድ ያድር ነበር። ይህም ንጉሥ በአማረ ስራው ሁሉ ፈጣሪው እግዚአብሔርን ደስ አሰኘው። መላእክትም ሁልጊዜ አዘውትረው ይጎበኙት ነበር። በየዕለቱ በየሰዓቱ መጎብኘታቸውን አያቋርጡም። በየዕለቱም የሚሰራቸውን ሁሉ ተገልጸው ይነግሩት ነበር። ዳግመኛም የክብር ባለቤት ጌታ ኢየሱስ ክርስቶስ በከበረ ዕፀ መስቀል ላይ የተቀበለውን መከራውን እያሰበ በእሾሁ መካከል በልቡ በደረቱ ሌሊቱን ሁሉ ይንከባለልና ይሰግድ ነበረ። ንጋትም በሆነ ጊዜ ከዚያ ጉድጓድ ይወጣና ሰዎች ስራውን እንዳያውቁበት በለበሰው ማቅ በበላዩ ከነጭ ሐር የተሰራ ንጹሕ የሆነ ልብሰ መንግስቱን ለሰው ለመታየት ለብሶ በሚፈርድበት ዙፋን ላይ ይቀመጥ ነበር። ክርክር፣ ሙግት ያለባቸው ሁሉ ሕዝቡም ከአሕዛቡም ወደ እርሱ ይመጣሉ። እርሱም ያለማዳላት በእውነት ትክክለኛ ፍርድን ይፈርዳል። በፍርድ አደባባይም በተቀመጠ ጊዜ የመላእክት አለቆች ሚካኤልና ገብርኤል በቀኙና በግራው ሆነው ይጠብቁታል። የሚፈርደውንም እውነተኛውን ነገር ልብ ያስደርጉታል። በዘመኑም ጸብ፣ ክርክር አልነበረም። ያረጁትን አብያተ ክርስቲያናት አደሳቸው እንጂ ለጸሎት ለመስዋዕት እንዲከፈቱም አደረጋቸው እንጂ ደግሞ ሌሎችን አብያተ ክርስቲያናት በከበረ መስቀል ስም ደግሞም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በቅድስት ድንግል እመቤታችን ማርያም ስም ያለመታከት በታላቅ ትጋት አነጻቸው። ንጉሥ አግድርም በነገሰ በ37 ዓመት ንጉሥ አግድርን ይወጉት ዘንድ አመፀኞች የሆኑ ከጢሮስና ከሲዶና ሀገር፣ ከአጉማሲት፣ ከአጵልዮሳት፣ ከአኩሱዲ፣ ከጠርሴስ አረባውያን አረማውያን ነገስታት እሊህ ሁሉም መጥተው ሀገሩን እንደ ግድግዳ ከበው ተሰለፉበት። ንጉሥ አግድርም አረማውያን ነገስታት እንደከበቡት በተመለከተ ጊዜ ከእርሳቸው ጋር ይዋጋ ዘንድ ሰራዊቱን ሁሉ ሰብስቦ በሮብራድስ አንጻር በሜልንሶር ውስጥ ከሰራዊቱ ጋር ተሰለፈ። የአግድርም ሰራዊት የሊህን አረማውያን ብዛታቸውን በተመለከቱ ጊዜ እጅግ ፈርተው ደነገጡ። የሊህ አረማውያንና አረባውያን ብዛታቸው እንደ ሰማይ ኮከብና እንደ ባህር ዳር አሸዋ ሆኗልና። ንጉሥ አግድርም 6000 ሰራዊት ከሰረገላዎቻቸው ጋር በአረባውያን ፊት ለፊት እንዲቆሙና እንዲሰለፉ፣ 6000 በአረባውያን ኋላ ቆመው ይሰለፉ ዘንድ፣ 6000 በአረባውያን በቀኛቸው ይቆሙና ይሰለፉ ዘንድ፣ 6000 በአረባውያን በግራቸው ቆመው ይሰለፉ ዘንድ አዘዛቸው፣ ሰራቸው። ከዚህም በኋላ አግድር ወደ ብረት ሰራተኞች ሄዶ ከሎሚ እንጨትና ከብረት በክብር ባለቤት ጌታ ክርስቶስ መስቀል አምሳል በሰራዊቱ በቁጥራቸው ልክ መስቀሎችን አስቀርጾ ለሰራዊቱ ለእያንዳንዱ እነዚያን መስቀሎች ሰጣቸው። እነዚያ ሰራዊትም ንጉሡ በሰጣቸው ጊዜ እጅግ ደስ አላቸው። እንዲህም አሉ፣ የክቡር መስቀል ኃይል ከእኛ ጋር እያለ እንግዲህ ድል የሚያደርገን የለም አሉ። በዚያንም ጊዜ ንጉሣቸው የሰጣቸው እነዚያን መስቀሎች እያንዳንዳቸው በእጆቻቸው ያዙ። ከዚህም በኋላ ንጉሥ አግድርና ሰራዊቱ ሁሉ ከሊህ አረባውያን ጋር ይዋጉ ዘንድ ጀመሩ። ታላቅ ጦርነትም ሆነ። ንጉሥ አግድርም ወደ ልዑል እግዚአብሔር በታላቅ ድምፅ በመጮህ ለመነ፣ ማለደም፣ እንዲህ አለ። ጌታዬ ፈጣሪ ሕያው እግዚአብሔር ልጅ ሰው የሆንክ የድንግል ማርያም ልጅ እርዳኝ፣ ከሊህ አረባውያን አረማውያን ከእጃቸው አድነኝ፣ ያለ አንተ ረዳት የለኝምና የተጨነቁትን የምትረዳ እርዳኝ፣ የደከሙትንም የምታድን የምትረዳ አድነኝ፣ እርዳኝ። በዚያንም ጊዜ የክብር ባለቤት ጌታችን አምላካችን ኢየሱስ ክርስቶስ ጸሎቱን ልመናውን ምልጃውንም ተቀብሎ ፈጥኖ ወደ እርሱ መጣና እንዲህ አለው። ወዳጄ አግድር ሆይ ለምን እንዲህ ታዝናለህ ትተክዛለህ? አለው። ንጉሥ አግድርም መልሶ እንዲህ አለው፣ ጌታዬ ፈጣሪ ሆይ ዛሬ ግን ከሊህ አረባውያን ብዛት የተነሳ እጅግ ፈርቼ ደነገጥኩ። ከሊህም ጠላቶቼ ከእጃቸው የሚረዳኝና የሚያድነኝ ከአንተ በቀር እንደሌለ ባስተዋልሁ ጊዜ የፍጥረቱ ሁሉ ጌታ ጌታዬ ትረዳኝና ታድነኝ ዘንድ ጠራሁ አለው። የክብር ባለቤት ጌታችን ኢየሱስ ክርስቶስም መልሶ እኔ መርዳትና ማዳን እንደምችል ማን ነገረህ? ያስተማረህስ ማን ነው? አለው። አግድርም እንዲህ ብሎ መለሰለት፣ እነሆ ለአባቴ አባቱ አስተማረው፣ ለእኔም አባቴ አስተማረኝ። በእውነት አንተ መርዳትና ማዳን እንደምትችል ከአንተ በቀር ሌላ የሚያድን እንደሌለ አባቴ ነገረኝ አስተማረኝም አለው። በዚያንም ጊዜ አያቱ ኢንዳስን አባቱ አላዳድን ከአጸደ ነፍስ ከገነተ ተድላ ፈጥኖ አመጣቸው። ወዲያውኑ ለአግድር ጌታችን እንዲህ አለው፣ አባቶችን ልብ ብለህ ተመልከታቸው። ይህ የአባትህ አባት ኢንዳስ ሲሆን ይህ ደግሞ አባትህ አላዳድ ነው። አግድርም አባቶቹን በተመለከታቸው ጊዜ እጅግ ደስ ብሎት ጌታውን ፈጣሪውን ፈጽሞ አመሰገነው። በጌታውም ፊት በምድር ላይ ወድቆ ሰገደ። እንዲህም አለ፣ ኃጢአቴን በደሌን ሳታስብ ለእኔ ለኃጥእ ባሪያ ይህን ታላቅ ምስጢር ገልጸህልኛልና ጌታዬና ፈጣሪ ሆይ ፈጽሞ አመሰግንሃለሁ። ቅዱስ ምስጉን ስምህንም አመሰግናለሁ። እነዚያም ሰዎች አባቶቹ መልሰው እንዲህ አሉት፣ ልጃችን ሆይ ከምድር ነገሥታት ሁሉ የሚበልጥና የሚሻል ጸጋን፣ ታላቅ ክብርን፣ ባለሟልነትን፣ ልዕልናን ከፈጣሪ እግዚአብሔር ዘንድ አግኝተሃልና ከእንግዲህ ወዲህ እኛን ምሰለን፣ ፈጣሪ እግዚአብሔርን ውደደው፣ ትእዛዛቱንም ጠብቅ፣ የሁለት ዓለም ወራሽ ትሆን ዘንድ በመንገዶቹ ተጓዝ። እሊህ አባቶቹ ይህን ምክር ከመከሩት በኋላ ዝም አሉ። በዚያንም ጊዜ እነዚያን አረባውያንና አረማውያንን ይጣሏቸው ዘንድ ሰባቱን የመላእክት አለቆች ጌታችን ኢየሱስ ክርስቶስ አዘዛቸው። እሊህ መላእክትም ጌታችን ኢየሱስ ክርስቶስ እንዳዘዛቸው አደረጉ። ጥቅል ነፋስንም አስነስተው ከእርሳቸው አንድ እንኳን ሳያስቀሩ በአንዲት ሰዓት ውስጥ ጨረሷቸው። የሊህም ያለቁት ወንጀለኞች አረማውያን ቁጥራቸው ብረት ለበሶች 700,000፣ በኮር ላይ የተጫኑ 700,000፣ ፍላጻ የተሸከሙ 700,000፣ የተሳሉ ሰይፎችን የያዙ 600,000 ሆነ። እሊህ ሁሉ በቅጽበት የጠፉና የሞቱ ደማቸው እንደ ክረምት ጎርፍ በብዛት ጎረፈ። ስለ ንጉሥ አግድር ሃይማኖት ጽናትና ስለ እነርሱም በክንፈ ረድኤቱ እግዚአብሔር ፈጽሞ ሰውሯቸዋልና ከሮም አገር ሰዎችና ከንጉሥ ሰራዊት የሞተ ወይም የጠፋ ወይም የቆሰለ የለም።
ከዚህ ድንቅ ተአምር በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ መላእክት እያመሰገኑት በታላቅ ክብር ወደ ሰማያት ወጣ። ንጉሥ አግድርም ፈጣሪው እግዚአብሔርን ፈጽሞ እያመሰገነ በምድር ላይ ወድቆ ሰገደ። ከዚህም በኋላ ንጉሥ አግድር በፊቱ ነጋሪት እያስመታ ተመለሰ። በፍጹም ደስታ ከሰራዊቱ ጋር ክቡር ምስጉን እግዚአብሔርን በማመስገን ለእግዚአብሔር በሰማያት ምስጋና ሆነ፣ በምድርም ለሰው በጎ ፈቃድ ሆነ እያሉ ወደ ቤተ መንግስቱ ገባ። ዳግመኛም እንዲህ አሉ። ክቡር ምስጉን እግዚአብሔር ስላደረገላት በጎ ስራዎች ሁሉ ልዕልናዋ፣ ክብሯ፣ ደስታዋ ለሮሜ ሀገር ምን ይመስላል? ምን ያህል ነው መጠኑስ? ስለ ሃይማኖቷ ጽናትም እግዚአብሔር በዓለም ውስጥ ካሉ አገሮች ሁሉ ከፍ ከፍ አድርጎ አክብሯታልና። ንጉሥም ከዘመቻ ከተመለሰ በሦስተኛው ዕለት ጳጳሳቱ መጥቶ ለንጉሱ ሰላምታ ሰጠው። የእግዚአብሔርንም ልዕልናውን ስላደረገውም የእውነት ነገር ስለ ፍቅር፣ ስለ ሰላም በአንድነት ተቀምጠው እርስ በእርሳቸው ተነጋገሩ። ንጉሱም የምሕረት አምላክ ጌታችን ኢየሱስ ክርስቶስ ወደ እርሱ እንደመጣና ሰባቱን የመላእክት አለቆች እንዳዘዛቸው እርሱን ሊወጉት የመጡትን አረባውያንን እና አረማውያንን አውሎ ነፋስን በማስነሳት እንዳጠፏቸውና እንደጨረሷቸው እርሱንም ልዩ በሆነ ምሕረቱ ከሁሉ ሰራዊቱ ጋር ከአረማውያን እጅ በጸናች ስልጣኑ እንዳዳነው ለሊቀ ጳጳሳቱ ነገረው። ሊቀ ጳጳሳቱም ይህን ቃል ከንጉሱ አፍ በሰማ ጊዜ ጳጳሱም ንጉሱም ክቡር ምስጉን የሆነ በሰውና በመላእክት የተመሰገነ እግዚአብሔርን ፈጽሞ አመሰገኑት። ደግሞ በኅብረት በአንድ ቃል ለእግዚአብሔር በሰማያት ምስጋና ይሁን፣ በምድርም ሰላም ለሰው ልጅ በጎ ፈቃድ እያሉ አመሰገኑት። አቤቱ ከአማልክት ወገን የሚመስልህ ማን ነው? እንዳንተ በቅዱሳን ሸንጎ የተመሰገነ ማን ነው? ድንቅ ተአምራትን የምታደርግ አንተ ጌትነትህ ድንቅ ነው። ስልጣንህ ኃይልን አድርጎ ተመሰገነ። አቤቱ በተአምራቶች ብዛት ጠላቶችህን አጠፋቸው። በይቅርታው ገናናነትና በቸርነቱ ብዛት የወደደውን ይሰራልና አምላካችንን የሚመስለውና የሚችለው ማን ነው አሉ። ከዚህም ሁሉ ምስጋና በኋላ ጳጳሱ ንጉሡን እንዲህ አለው። ልጄ ንጉሥ ሆይ የእግዚአብሔርን ትእዛዞቹን እና ሕጎቹን ጠብቅ። ወደ ጎልማሳ ሚስት አትሂድ፣ ነፍስህን አትግደል፣ በሐሰት አትመስክር፣ አታድላ። ለድሃም ቢሆን ለሀብታም፣ ለታናሽም ቢሆን ለታላቅም ቢሆን አጣመህ አትፍረድ። በእግዚአብሔር ቤት የተሾሙ ካህናትን ጠብቃቸው፣ ለአንተ አደራ ተሰጥተዋልና። ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን ስለ አንተ የሚማልዱ ለዓለሙ ሁሉ ምሕረትን የሚለምኑ ስለሆነ ተንከባከባቸው። ደግሞ ከእግዚአብሔር ዘንድ ይቅርታና ምሕረት ስለ እርሳቸው ይወርዳልና አብያተ ክርስቲያንን ተንከባከባቸው። አንተም ልጄ ሆይ እኔ የምነግርህን ነገሬን ስማ። ቡሩክ ቅዱስ የሆንክ ልጄ ሆይ ወርቅን ብርን አትውደድ፣ ወርቁም ይዝጋል፣ ብሩም ይለወጣል፣ ፈጥኖም ይጠፋል። ያማሩ የነጹ ቀጫጭን ልብሶችንም ብል ነቀዝ ይበላቸዋልና ገንዘብን የምትወድ አትሁን። እንዲሁ እኔም ከዛሬ ወዲያ እሄዳለሁ፣ ወደ አንተ ተመልሼ በኃላፊው የሥጋ ዓለም አንገናኝም አለው። ንጉሥም ይህን ቃል ከሊቀ ጳጳሳቱ አንደበት በሰማ ጊዜ ፈጽሞ አዘነ። ሊቀ ጳጳሳቱ ከእርሱ ስለመለየቱ እጅግ አለቀሰ። እንዲህም አለው፣ ወዴት ነው የምትሄደው? እኔንስ ወደ ማን ትተወኛለህ? አለው። ሊቀ ጳጳሳቱም መልሶ እንዲህ አለው፣ የሚረዳህ እግዚአብሔር ከአንተ ጋር ስላለ ልጄ ሆይ አትፍራ፣ አትደንግጥ። ስለ እኔ ማልቀስህንም ተው። ነገር ግን በእኔ ፋንታ እሾምልህ ዘንድ የታመነ ደግ የተማረ ፈጽሞ እውነተኛ የሆነ አንድ ካህን አምጣልኝ አለውና ሊቀ ጳጳሳቱ ይህን ነገር ለንጉሱ ከነገረው በኋላ ወደ ቤተ ክርስቲያን ሄደ። ንጉሱም ሄዶ እውነተኛ የሆነ የታመነ አንድ ካህን አምጥቶ በሊቀ ጳጳሳቱ ፊት አቆመው። እርሱም ኤጲስቆጶስነትን ሾመውና ከዚያም ሊቀ ጳጳሳት አደረገው። ስሙንም ሰርጊስ ብሎ ሰየመው። ሊቀ ጳጳሳቱም ወደ ቅዳሴ በመግባት መሥዋዕትን አሳረገ። የጌታ ክርስቶስንም ቅዱስ ሥጋውንና የከበረ ደሙን ለተሾመው ሊቀ ጳጳስና ለንጉሱ አቀበላቸው። ከዚህም በኋላ ከታቦቱ መንበር በታች ተቀምጦ ጋደም ብሎ እጆቹንና እግሮቹን አስተካክሎ በፈጣሪ እግዚአብሔር እጅ ነፍሱን ሰጥቶ በሰላም በፍቅር አንድነት አረፈ። የሀገር ሰዎች ሁሉም ሕዝቡም አሕዛቡም ንጉሱም ሊቀ ጳጳሳት ሰርጊስም ወደ እርሱ ተሰብስበው ታላቅ ልቅሶን አልቅሰው ለጳጳሳት እንደሚገባ በግምጃ በሽቱ ገነዙት። ሃይማኖታቸው የቀና ጳጳሳት ወደ ተቀበሩበትም መቃብር ውስጥ ቀበሩት። ከቀበሩትም በኋላ ሊቀ ጳጳሳቱም ንጉሱም ሕዝቡም ሁሉም ወደ ቤቶቻቸው ተመልሰው ገቡ። ሊቀ ጳጳሳት አባ ሰርጊስም ኦርቶዶክሳዊት የሆነች የወንጌልን ሃይማኖት እያስተማረ ኖረ። በሮሜ ሀገር ውስጥና በኢትዮጵያ ሀገር ውስጥ በመዞር ሐዋርያት እንዳዘዙ የሃይማኖትን ቃል አስተማረ። ሕግንና ስርዓትንም ሰራላቸው። ከዚህም በኋላ ወደ ንጉሱ ተመልሶ የሃይማኖትን ነገር ያስተምረዋል። መንግስቱና ሃይማኖቱ በሚጸና ገንዘብ ከእርሱ ዘንድ ሆኖ ወደ እግዚአብሔር ይጸልይለታል። አባ ሰርጊስም በእግዚአብሔር ፍቅርና በሕጉ ሁሉ ጸንቶ የሚኖር እግዚአብሔርንም የሚያገለግለውና ደስ የሚያሰኘው ደግ ሆነ። ንጉሱም በጎ ምግባር ያለው ሆነ። ለድሆችና ለምስኪኖችም ምግባቸውን ይሰጣቸዋል።
በከበረ ዕፀ መስቀልና በእመቤታችን አምላክን በወለደች በቅድስት ድንግል ማርያም ስም ብዙዎች አብያተ ክርስቲያናትን አነጸ። እሊህንም አብያተ ክርስቲያናት በወርቅና በብር አስጌጣቸው። መጋረጃዎቻቸውንም በየራሳቸው ኅብራቸውና መልካቸው ልዩ የሆነ ከአረንጓዴ ልብሶች አደረገ። ዳግመኛም በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእመቤታችን ቤተ ክርስቲያንና በክቡር መስቀል ቤተ ክርስቲያን አጸድ ውስጥ ይፈሱ ዘንድ ከሩቅ ቦታ ወንዞችን ገድበው ያመጡ ዘንድ የግሪክን ጠበብቶች አዘዛቸው። በውስጣቸውም ወይኖችን፣ ሮማኖችን፣ ሎሚዎችን፣ ናትራዎችን ይተክሉ ዘንድ ደግሞ አዘዛቸው። ጠበብቶችም ንጉሥ እንዳዘዛቸው አደረጉ። ይህም ንጉሥ በከበረ ዕፀ መስቀል ቤተ ክርስቲያን ውስጥ አነስተኛ የሆነች ጎጆ አሳነጸና ማደሪያውን በዚያ አደረገ። ለፍርድና ለችሎት ካልሆነ በቀር በቀንም በሌሊትም ከዚያ አይወጣም። በ3 ዓመት ከአንዲት ዕለት በቀር ከሚስቱ ጋር አይገናኝም። ይህም ዘር ለመተካት ነው። በእግዚአብሔርም ፈቃድ ልጆቹ የልጅ ልጆቹ በዙ። እርሱም ሕግን፣ ሥርዓትን፣ ኦርቶዶክሳዊት የቀናች ሃይማኖትን፣ ጾምን፣ ጸሎትን አስተማራቸው። ጽሕፈትን፣ ቅዱሳት መጻሕፍትን ማንበብን፣ ደግሞ የነቢያትና የሐዋርያትን መጻሕፍትን ብሉያትን አዲሳትን መተርጎምን፣ መዝሙረ ዳዊትን፣ መኃልየ ነቢያትን፣ መኃልየ ሶሎሞንን፣ የዕዝራ ራእይንም አስተማራቸው። እሊህም ልጆቹ ሁሉም የሃይማኖት መጻሕፍትን የተማሩ ሲሆኑ ደግሞ ፈረስ ግልቢያን የሚያውቁ ናቸው። አባታቸውም በሮሜ አገር አገረ ገዢዎች መሳፍንቶች አድርጎ ሾማቸው። እኒህ ልጆቹም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ማርያም ስምና የክብር ባለቤት ጌታ ኢየሱስ ክርስቶስ በተሰቀለበት በከበረ መስቀል ስም ቤተ ክርስቲያን ከማነጽ በቀር ሌላ የሚያዝኑበትና የሚተክዙበት የለም። ንጉሥ አግድርም 100 ዓመት በሆነው ጊዜ የመላእክት አለቃ ቅዱስ ገብርኤል ወደ እርሱ መጥቶ እንዲህ አለው። ንጉሥ አግድር ሆይ ሰላም ለአንተ ይሁን፣ የአምላካችን እግዚአብሔርም ሰላም ፍቅር ይደርብህ። እነሆ ከጌታ እግዚአብሔር ዘንድ ወደ አንተ ተልኬ መጣሁ። ከዚህ ከኃላፊው ዓለም የምትለይበት ጊዜ ደርሷልና ቤትህን አዘጋጅ፣ ልጅህ ቆስዮስጦስን በመንግሥት ዙፋን አስቀምጠው። ይህንንም ነገር ከነገረው በኋላ የከበረ መልአክ አልፎ ሄደ። ከእርሱም ተሰውሮ ወደ ሰማይ አረገ። ንጉሥ አግድርም የእግዚአብሔር መልአክ እንዳዘዘው ልጁን ቆስዮስጦስን በመንግስቱ ዙፋን ላይ አስቀምጦ አነገሰው። ልጆቹን ሁሉ እንዲህ ሲል ማስተማር ጀመረ። ልጆቼ ሆይ፣ ስለ እግዚአብሔር ስም አምላክን ስለወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ማርያም ስም የክብር ባለቤት ጌታዬ ኢየሱስ ክርስቶስ ስለተሰቀለበት ስለ መስቀሉ ስም አደራ የምላችሁ ልጆቼ ሆይ፣ ፈጣሪያችን የእግዚአብሔርን ትእዛዛቱንና ሕጎቹን ጠብቁ። የፈጣሪያችን የእግዚአብሔርን ትእዛዛቱንና ሕጎቹን ጠብቁ። ፈጣሪያችን እግዚአብሔርን በፍጹም ልቡናችሁ ውደዱት። በሕጉ ሁሉ ጸንታችሁ ኑሩ። ለድሃ ለባለጸጋ፣ ለባልቴቶችና ለሙት ልጅ ብላችሁ ፍርድን አታድሉ። ባለጸጋውንም ድሃውንም የፈጠራቸው እርሱ እግዚአብሔር ነው። ከእርሱ ከጌታ ለእናንተ ምሕረትን የሚለምኑላችሁን በቤተ እግዚአብሔር የተሾሙ ካህናትን ውደዷቸው፣ ተንከባከቧቸው። በዚህ ዓለም በጎ ነገርን ታገኙ ዘንድ ዕድሜያችሁ ይረዝም ዘንድ በሚመጣውም ዓለም የዘላለም ሕይወትን ታገኙ ዘንድ በሥጋችሁም ቢሆን በዓይኖቻችሁም ቢሆን በሐሳባችሁም ቢሆን አታመንዝሩ። ከመቅሰፍት እንድትድኑ በድሆችና በሀብታሞች ሁሉ ዘንድ የምትወደዱ ሁኑ። በእግዚአብሔር አምላክ ዘንድ የተናቀ ነውና ወርቅን፣ ብርን፣ ቀጫጭን ልብሶችን አትውደዱ። ባህር፣ ቀላያት፣ እንስሳትና አራዊት፣ ሰውና መላእክት የሚያመሰግኑት ጌታ እግዚአብሔር የፈጠራቸው ነዳያንን በፍጹም ልቡናችሁ ውደዷቸው፣ መግቧቸው። ይህንንም ካደረጋችሁ በእግዚአብሔር ዘንድ ክብርን ባለሟልነትን ታገኛላችሁ። በዚህ ዓለም ምድራዊ መንግስትን በሚመጣውም ዓለም ሰማያዊት መንግስትን በማግኘት የሁለት ዓለም ወራሾች ሆናችሁ ከመላእክት ጋር በአንድነት ደስ ይላችሁ ዘንድ በዚህ ዓለም በጎ ሥራ በመስራት የደከመ ለዘላለሙ ሕያው ሆኖ ይኖራል፣ ጥፋትንም አያይም ሲል ነቢይ አስቀድሞ ትንቢትን እንደተናገረ። ልጆቹም ይህን ነገር በሰሙ ጊዜ አባታቸው እንደሚሞት አወቁ። አባታቸው የሚሞትባቸው ስለሆነ ስለዚህ ወደ እግዚአብሔር ፈጽሞ አለቀሱ። ንጉሥ አግድርም ለልጆቹ እንዲህ ብሎ መለሰላቸው። ልጆቼ ሆይ፣ ይህን ሐዘንና ልቅሶ ተዉ፣ ከእናንተ አስወግዱ። ግን ምክሬን በልቡናችሁ አኑሩት፣ አስቡትም። በክርታሳችሁና በልባችሁ ሰሌዳ ላይ ይህን የመከርኳችሁን ምክሬን ጻፉት። ከዚህም በኋላ ሊቀ ጳጳሳት አባ ሰርጊስን ይጠሩት ዘንድ አገልጋዮቹን አዘዛቸው። የንጉሥ መልእክተኞችም ሄደው አባ ሰርጊስን ጠሩት። አባ ሰርጊስም ወደ ንጉሱ መጣ። ንጉሥም እንዲህ አለው፣ አባቴ ሆይ፣ የጽድቅንና የሕይወትን መንገድ ታስተምራቸው ዘንድ እሊህን ልጆቼን ለአንተ አደራ አስጠብቄያቸዋለሁ አለው። ሊቀ ጳጳሳት አባ ሰርጊስም እንዲህ ብሎ መለሰለት፣ አንተ ወዴት ትሄዳለህ? እኔንስ ወደ ማን ትተወኛለህ? አለው። ንጉሥም ለአባ ሰርጊስ እንዲህ አለው፣ በሞት መጥሪያ ደወል ወደ ጠራኝ ለዘላለሙ ሕያው ወደ ሆነው ፈጣሪ እሄዳለሁ አለው።
ሊቀ ጳጳሳት አባ ሰርጊስም ንጉሥ አግድርን እንዲህ አለው፣ እኔን ለማን ትተወኛለህ? የሮሜ መብራት ሆይ፣ እንዳንተ ያለ ደግ ገዢ ጠባቂ፣ የአብያተ ክርስቲያናት ብርሃናቸው፣ ለሙት ልጅ አባት፣ ለባልቴቶች ጠባቂ የሆንክ፣ የዘይት ማሰሮ በገንዘብ ብዛት በሽያጭ ለማይገኝ ለከበረ ዕንቁ ሳጥን የሆንክ እንዳንተ ያለ ከወዴት እናገኛለን? እኔም የፈጣሪ ፈቃድ ይከለክለኛል እንጂ አንተ ወደምትኖርበት ሄጄ ከአንተ ጋር እኖር ዘንድ ከአንተ ጋር መሄድን እወዳለሁ። ንጉሡም ለአባ ሰርጊስ እንዲህ አለው፣ ከእኔ ጋር ወደ እግዚአብሔር ትሄድ ዘንድ ከእግዚአብሔር አልተፈቀደልኝም። ይህ ነገር ከእኔ ዘንድ አይሆንም። ነገር ግን የጌታዬ ኢየሱስ ክርስቶስን ቅዱስ ሥጋውን የከበረ ደሙን በከበሩ እጆች ታቀብለኝ ዘንድ ወደ ቤተ ክርስቲያን ሄደህ የቁርባኑን መሥዋዕት አዘጋጅልኝ። በዚያንም ጊዜ ሊቀ ጳጳሳት ሰርጊስ ወደ ቤተ ክርስቲያን ሂዶ መሥዋዕቱን አዘጋጅቶ ቀድሶ የጌታችንን የመድኃኒታችንና የፈጣሪያችን ኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን አቀበለው። ንጉሥ አግድርም ከተቀበለ በኋላ ያለ ጻዕርና ያለ ሕማም እንደ ጣፋጭ እንቅልፍ በሰላም አረፈ። መኳንንቱና መሳፍንቱም ታናናሾችም ታላላቆችም የሀገር ሰዎች ሁሉ ወደ እርሱ ተሰበሰቡና ፈጽሞ አለቀሱለት። በከበሩ ልብሶች አለውና ናርዶስ ከሚባሉ ሽቶዎች ጋራ ገንዘው በከበረ ዕፀ መስቀል ቤተ ክርስቲያን ግቢ አባቶቹ ነገስታት በተቀበሩበት መሪር እንባን እያለቀሱ ቀበሩት። ከዚህም በኋላ ሊቀ ጳጳስና መኳንንቱ ከቀበሩ ወገኖች ጋራ ወደ ቤታቸው ተመለሱ። የዚህ ጻድቅ በረከትና የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ የመስቀሉ ኃይል ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን።